በምርጫ ነው የሚወርደው። እንደ ይሁንና እንደ እኛ ሀገር እንደ በበጎ ፈቃድ እንደ ተመካከር እንደ ውለታ አውለልና ሰዎቻችን ቢወርድ እንኳን መፍትሄ አለው? እኔ በእርግጠኝነት የምነግርህ አብይ አህመድ ከስልጣን ቢወርድ ሚሊዮኖች ይተራረዳል ኢትዮጵያ ውስጥ። ምክንያቱም ኢትዮጵያ ውስጥ እረኛ ያለው እረኛ እንኳን ኖሮን መሪ እንኳን ኖሮን ሰላም አይደለንም። ራሱ ሰውየው ነገ በገዛ ፈቃድ ስልጣን ለቀቅ ያለው ቢል ማንና ማን እንደሚተራረድ ታውቁታላችሁ። ለምን ታደናቆራላችሁ? እንደማያውቅ አትምሰሉ። ነገ መከራው እኮ ፊት ለፊት ቤታችን ድረስ ይመጣል። እልቂት እኮ ቤታችን ድረስ ይመጣል። እውነቱን እንጋፈጠው። እውነት ጠቅላይ ቢወርድ ዛሬ ሰላም ነው የሚሆነው? ነገ ወርጃለሁ ብሎ ጠቅላይ ነገ እንትን ቻይና ገቦ ወይ ራሽያ ገቦ ቢባል ኢትዮጵያ በነገታ ምን እንደምትሆን እኔ አውቃለሁ፣ እናንተ ታውቃላችሁ። ለምንድን ነው አለባብሰው ቢያርሰው በአረም ይመለስ አለ? መፍትሄው ላይ እንነጋገር። ምንድን ነው ድምፃዊ ቴዲ አፍሮ እልፍ አላፍ ሬሳ ማላውን የረሳ ማለት ማን ነው? ማላውን የረሳ እኔ አልረሳው ማላይን ለአገሬ ነው የሚገባኝ እየተወጣ ነው። እናንተም የሚገባችን እየተወጣች ነው። ሁላችን ድርሻችንን እየተወጣን አይደለም እኮ ነው እያልኩት ያለሁት። አይደለም፣ ድርሻችን እየተወጣን አይደለም። መፍትሄው ጥላቻ አይደለም። ዛሬ ሚሊዮን አማራዎች ኦሮሚያ ክልል ውስጥ አሉ። እነሱንም ግደሉ ነው። ሚሊዮን ኦሮሞዎች አማራ ክልል ውስጥ አሉ። ግደላቸው እዛ ያሉትን አማራ ክልል ውስጥ ያሉ ኦሮሞችን እያላቸው ነው። ሶማሌ ውስጥ አሉ ኦሮሞዎች፣ ሶማሌዎች ደግሞ ኦሮሞ ክልል ውስጥ አሉ። አፋሮች ሶማሌ ውስጥ ይኖራሉ፣ ሶማሌ አፋር ውስጥ ይኖራል። ጾብን ማቆም መቻል ነው ያለብን። ሙዚቃውንም ለጥላቻ፣ ወንጌሉንም ለጥላቻ፣ ስብከቱንም ለጥላቻ፣ ጽሁፉንም ለጥላቻ፣ ሁሉ ነገር ነው ለጥላቻ። ማህበራዊ ሚዲያውንም ለጥላቻ። ሌላ አገር ላይ እኮ ለእውቀት ነው ሰው የሚጠቀም፣ ለመማር፣ ለመግባባት፣ ለመሰባሰብ፣ ወደ አንድነቱ ለመምጣት ነው እኮ። ሌላ ዓለም ላይ እኮ ጦርነት እኮ ሰው እኮ ይፈራል። መገዳደል እኮ ሰው እኮ ይፈራል። እዚህ አገር ላይ አንድ ችግር ላይ እንደገና ሌላ ችግር ለመፍጠር ነው ሽክቻ። አንድ መከራ ላይ እንደገና ሌላ መከራ ለመፍጠር ነው ሽክቻ። ለምንድን ነው እንደዛ የሚሆነው? ለምንድን ነው ወደ መፍትሄ የማንሄደው? ጠቅላይ ስልጣን ይልቀቁ። እነ ቴዲ አፍሮ ስልጣን እንዲለቅ ወያኔ ከፍተኛ ትግል አድርገዋል። ወያኔ ከስልጣን ወርዳል። የለም፣ መቀሌ ነው ያለው። ለምን ችግራችን አልተፈታም? ህዝቡ እንደ ህዝብ ጽናት የለም። ህዝቡ እንደ ህዝብ አንድነት የለም። ህዝቡ እንደ ህዝብ ዛሬ ከተሳሳትን፣ ዛሬ ከወደቅን ለነገ መፍትሄ ምን እናደርግ አይልም። ስለዚህ ለዚህ ጉዳይ ደግመን ራሳችንን መፈተሽ አለብን ወይ? ከኛ የጎደለ ጉዳይ አለ ወይ እንጂ አንድን ሙዚቃ ተጠቅመ ሌላ ለማብሸቅ፣ ግለሰቦችን ለማጥቃት። ግለሰቦች እዚህ አገር ችግር ሆነው አያውቁም፣ አይሆንም ወደፊትም። አጤ ቴዎድሮስም የዚች አገር ችግር አልነበረም፣ ነገር ግን ህዝብ ታግሎታል። አጤ ምኒልክም የዚች አገር ችግር አልነበረም፣ ነገር ግን ህዝብ ታግሎታል። አጤ ኃይለ ሥላሴም ለዚች አገር ችግር አልነበረም፣ ነገር ግን ህዝብ ታግሏቸዋል። ስህተትም አለባቸው። ስህተት የሌለበት መሪ ማን አለ?